ምን አይነት ሀሳብ አነሳ መሰለ ፈረንጁ፣ የዲኤንኤ ውጤት ምንም ይሁን ገብቶሃል። የዲኤንኤ ውጤት ያንተም ልጅ ነው ይባል ልጅህም አይደለም ይባል አንተ መረጋጋት እንዳለብህ ሊነግርህ ነው ከቡታጅራ ድረስ የመጣው፣ ገብቶሃል። አሁን ዛሬ ነገ የሚፈጠረው ነገር አይታወቅም፣ እግዚአብሔር ነው የሚያውቀው። ከዛ መሀል ግን የሆነ ነገር እንዳይፈጠር አንተ ራስህን ማረጋጋት እንዳለብህ ሊነግርህ ነው ከቡታጅራ ድረስ የመጣው። እና በዚሁ ልክ ደግሞ ሩታም ጋር ሄዶ ስለ ዲኤንኤው ብቻ ሳይሆን እናንተ ሁለታችሁ ከውጤቱ በላይ እናንተ ሁለታችሁ መግባባት እንዳለባችሁ ሊነግርህ ነው የመጣውና አሁን ከዲኤንኤው በኋላ ብዙ የምናወራው ነገር አለ ብለዋል። ብዙ ማስረጃዎች ይዟል። እንግዲህ እኔም የማላውቃቸው መረጃዎች ሊነግረን ይችላል። አብረን ሆነን እንሰማዋለን። ግን ደግሞ በቃ እንደዚህ ራስን አረጋግተህ ውጤቱ ምንም ይሁን ምን አንተ እንድትጎዳ ስለማንፈልግ ነው ዛሬ ፈረንጁ ያ ሁሉ መንገድ አቋርጦ ሊነግርህ የመጣው ማለት ነው።
እኮ ግን አሁን እኮ የባሰ እንድጨነቅ አደረጋችሁኝ። ይበልጥ ከመጀመሪያው እንድጨነቅ ነው ያደረጋችሁኝ። ለምን የሚያውቀውን ነገር አሁን ቢነግረኝ ደስ ይለኛል። ለምን ነገ ላይ አሁን አዳሬንም መጨነቂ አይቀርም። ገባክ? እኔ ምሬት ነግረህ አሁን ዛሬ አዳር ምተኛ አይመስለኝም። በቃ ነገ ዲኤንኤ ውጤት መጥቶ በቃ ማፈር ያለበትም ሰው እንዲያፈር ስለምፈልግ፣ እኔንም ያው ሁሉ ነገር ስባል የነበረው ሁሉም ነገር በቃ ሩታም እንድትረዳውና ማን ውሸታም እንደሆነ እንድታውቅ ስለምፈልግ በቃ አሁን ዛሬ ሲጀመርም እንቅልፍ የለኝም አዳሬን ማለት ነው። በቃ ነገ ውጤቱን መጥቶ ሁሉንም ነገር እስከማይ ድረስ በጣም ጨንቆኛል። የሚሆነውን ነገር፣ የሚፈጠረውን ነገር፣ ሩታ ወንድሞቹ ውሸታም እንደሆኑ ስታቅ፣ ያ ሁሉ ጊዜ ስለምናት እምቢ ብላ እውነታው እኔ ጋር እንዳለ ስታቅ ምን አይነት ስሜት እንደሚሰማት ማየት ፈልጋለሁኝ። እና already አሁን የባሰ እንድጨነቅ ነው ያደረጋችሁኝ እና ያለው ነገር አሁን ቢነግረኝ ደስ ይለኝ ነበረ ብሩክ።
አዎ፣ እኔም በጣም እንትን ብዬዋለሁ። ማለት ቀደም ብሎ ሲመጣ ነግሮኛል። እንደዚህ እንደዚህ አይነት ነገሮች አሉ እጄ ላይ መረጃ፣ ግን ደግሞ በዚህ ሰዓት ከነገርኩት ጭንቅላቱ ይጨነቃል የበለጠ። ስለዚህ አሁን ለሚመጣው መፍትሄ፣ ለሚመጣው ምላሽ ራሱን አዘጋጅቶ መጠበቅ አለበት። በዚሁ ልክ ደግሞ አንተን እንደነገረህ ደግሞ ሩታ ጋርም ሄዶ ለሚመጣው መልስ የዲኤንኤ ውጤት ራሷን እንድታዘጋጅ፣ ከዛ በኋላ ከዲኤንኤ ውጤት በኋላ ቁጭ ብላችሁ ደግሞ የምትነጋገሩት ነገር አለ። ፈረንጁ እንደነገረኝ ከሆነ መረጃ አለው ስለምንም በቃ ስለ ሁሉም ስለተጠነሰሰው ጉዳይ ማውራት የሚፈልገው ነገር አለ። ግን ደግሞ ይህንን መናገር የሚፈልገው ከዲኤንኤ ውጤት በኋላ ነው። ውጤቱ ምን ይሁን ምን፣ በዋናነት ደግሞ ለማስጠንቀቅም የመጣበት ምክንያት የዲኤንኤ ውጤት በሚታይበት ሰዓት በምንም አይነት ተአምር ብቻቸውን ለቃቸው እንዳትሄድ። ገብቶሃል? ምን ልልህ እንደፈለግኩ ይገባሃል ብዬ አስባለሁ። የዲኤንኤ ውጤት ሲመጣ በዙሪያ ያለን እኛም በሩታ ዙሪያም ያሉት ወንድሞቿም ቢሆኑ እኩል ነው አብረን ሆስፒታል መሄድ ያለብን። ምክንያቱም አንዳንድ የሰማናቸው ፍንጮችም ስላሉ እንግዲህ በዚህ ልክ ደግሞ መዘናጋትም የለብንም። ይህንንም ነገር ማለት እንደ point አስበን የመጣ ነው እኔና ፈረንጁ። ስለዛ አሁን ዲኤንኤ ውጤቱ ስንት ሰዓት እንደሆነ አውቀን ተደዋውለን ተቀጣጥረን በእኩል ሰዓት አብረን ነው ሆስፒታል ሄደን ዶክተሩን ማግኘት ያለብን። ፖስታውን እነሱ ከከፈቱት በኋላ መድረስ የለብንም።
እሱማ ችግር የለውም።
አይ አንተ ቸልተኛ ነህ፣ ምናልባት እነሱ ይዘውልህ ሊመጡ ይችላሉ ውጤቱ ይሄ ነው ብለው ከተከፈተ በኋላ የሆነ ነገር ከተፈጠረ በኋላ ጭቅጭቅ ውስጥ የሆነ ነገር ውስጥ ሰጣ ገባ ውስጥ መግባት ስለማንፈልግ አብረን ሄደን በእኩል ሰዓት ሁላችንም በአንተም በእሷም በኩል ትልልቅ ሰዎችም ማስፈለግ ካለባቸው ቁጭ ብለው ነው ፖስታው መፈታት ያለበት። ይህንንም እንደ ማስጠንቀቂያ፣ ምክንያቱም የሰማነው አንዳንድ ፍንጮች አሉ። እንግዲህ አቤልንም እኔና አቤልን መጠን ነግረንሃል አይደል?
እሱማ ልክ ነው፣ ችግር የለውም። ነገ በሰላም ያሳድረን እና ከእነሱ እኩል አንድ ላይ አብረን ሄደን ነው ውጤቱን የምንሰማው። ግን ደግሞ የሚፈጠር ነገር የለም ብዬ ነው የማስበው። ፈጣሪ ያለ ከኛ ጋር። ከዛም ባለፈ ደግሞ እኔ ውስጤ ሁሉንም ነገር ስለሚያውቀው ይህን ያህል አልረበሽም። እኔ አሁን እየጨነቀኝ ያለው በቃ already ከእኔና ሩታና እኔ አብረን የምንሆንበትን እንትን ነው እንጂ ይህ ስለ ውጤቱ ምናምን ይህን ጨንቆኝ አይደለም። ለምን አውቀዋለሁ፣ በቃ ውስጥ የሚነግረኛል ያለውን ነገር ማለት ነው። ራሴም አውቃለሁኝ። የሰው ልጅ እኮ እንዴት አእምሮውን ሕሊናውን ሊሸጥ አይችልም አይደለ? ስለዚህ እኔ አእምሮ አለኝ ሕሊናም አለኝ። ያደረኩትን ነገር እና ያላደረኩትን ነገርም ጠንቅቄ አውቃለሁኝ። ለዛም ጭምር ነው የሁሉ ነገር እያወራ ያለሁት ማለት ነው። እና ብቻ እኔ አሁን ላይ የምለው ነገር ቢኖር ሁሉንም ነገር ለፈጣሪ መተው ነው ብዬ ነው የማስበው።
ቀድሜ እንድዘጋጅ የሰማችሁት ነገር ካለ፣ መረጃ ካለ ዛሬ በሰማው ደስ ይለኝ ነበረ። አይ ካልክ ግን ፈረንጁ አሁን መናገር ካልፈለግ አላስገድድህም እኔም ማለት ነው።
ያው ነገሮች በጊዜው ሲሆኑ ደስ ይላል ብዬ ነው። እዚህ ጋር ሁሉም ነገር ይፈጠር እንድትረጋጋ ነው፣ እንድትጨነቅ አይደለም። አሁን መጥቼ ነገርኩ፣ እንድትረጋጋ ነው። ምንም የሚፈጠር ነገር የለም። ሁሉም እውነት የሚወጣው ከዲኤንኤ በኋላ ነው። አንተ እንድትጨናነቅ አይደለም እዚህ ጋር እየነገርኩ ያሉት። ተረጋግተህ ከዲኤንኤ በኋላ ሁሉ ነገር እነግርሃለሁ። መቅደስንም ምንም የሚመጣ ነገር የለም። በደንብ ነው ማውቃት። ያው የአንድ ሀገር ልጅ ቡታጅራ ማለት ትንሽዬ ሀገር ነች እና የእኛም ሰፈር ልጅ ነች። በደንብ ነው ማውቃት እና ምንም መጨናነቅ የሌለብህ ነገር ነው እየጨናነቅ ያለው። ስለዛ ምንም እንዳጨናነቅ ዲኤንኤ ሲመጣ ሁሉም ነገር እነግርሃለሁ።
ችግር የለውም። አስጨንቄህም ምንም ነገር እንድትነግረኝ አልፈልግም። እናንተንም ማስጨነቅ አልፈልግም። እስከ ዛሬም ድረስ ከኔ ጋር የተጨነቃችሁት ይበቃል። ብሩክም already ረጅም ጊዜ አብረኸኝ ሆነህ ነገሮችን ልክ እንደ ወንድም እየተጋፈጥክም ስላለህ አመሰግናለሁ። እና እኔ ብቻዬን እንዳልሆንኩኝ ነው የሚሰማኝ። ብዙ ሰዎች ዙሪያ ላይ ያሉና ፈጣሪ ያክብርልኝ ሁላችሁ ነው። ለእኔ ትልቅ ነገር ነው። ከጎን ሆናችሁ አለው ማለት ራሱ ለእኔ ትልቅ ነገር ነው። እንዳልፈራም ያደርገኛል በብዙ ነገር ማለት ነው። እና ችግር የለም፣ ያላችሁኝን ነገር አድርጋለሁኝ። ነገ ከእነሱ እኩል አብረን ሄደን ውጤቱን የምንሰማ ይሆናል። መልካም ዜና ያሰማን ለሁላችንም፣ ጥሩ ነገር ያሰማን። እኔ ሰላም እንድንሆን ነው የምፈልገው። ምንም ነገር ሆነም ቀረም የምሬን ነው የምላችሁ፣ ነገሮች ትክክል እንዳልሆነው እያወቅኩት እንኳን ነገ በሚመጣው ነገር ምንም እንትን አልልም። እነሱ ላይ የማዝነው ነገር አይኖርም። በቃ የመሰላቸውን ያደረጉት ችግር የለውም ብዬ ነው ማልፈው። ለምን እውነት ስላለ እኔ ጋር ማለት ነው። ስለዚህ እኔ ከዚህ በላይ ምንም የምለው ነገር የለም። ብቻ አመሰግናለሁኝ መታችሁ እንደዚህ እንዳልረበሽ አይዞህ ስላላችሁኝ ከጎኔም ስለሆናችሁ ሁላችሁም እግዚአብሔር ያክብርልኝ። በእንደዚህ አይነት ችግር እንዳትያዙ ይህን ነው ብለው ብሩክና
አሁን ምን መሰለህ አብርሽ፣ ልክ ለአንተ መተን እንደነገርንህ ሩታ ጋር መሄድ አለብን። ገብቶሃል? አሁን ብቻዋን ፈረንጁ ሊያገኛት ይፈልጋል። Text ሲያደርግላት እየመለሰችለት አይደለም ዛሬ።
አሁን ሩታ የምታገኛት ልክ እንደዚሁ ልታወራት ነው ወይስ የተለየ ነገር አለክ?
አይደለም፣ እንዳንተ ሳይሆን ብቻዋን ማውራት ነገር አለ። ብዙ የተሸወደችው ነገር ያለ ይመስለኛል አሁን ላይ ማለት ነው። ብዙ ነገር ተፎግራለች እና እሷን ብቻዋን ማውራት እፈልጋለሁኝ አሁን ላይ። ለዛ ነው አሁንም አልቀመጥም ያሉ። ከተቀመጥን ብዙ ሰዓት እንቆያለን እና ብቻዋን አግኝቼ ማውራት እፈልጋለሁ እሷን። እና ብዙ የምናውቀው ነገር አለ። ያው እንድትረጋጉ ነው።
ያው እሷም በቃ በሚመጣው መልስ እኔም እንደሚመስለኝ ከሆነ ምንም አይነት መልስ ይሁን ከፍቅር አይበልጥም ብለን በቃ ለሚመጣው መልስ ራሷን ዝግጁ እንድታደርግና አንዳንድ ደግሞ እኛ እንደ ችግር ያየናቸው ማለት አይሆኑም ብለን የጠበቅናቸው ነገሮች ስላሉ እነሱንም ነገሮች እንድትዘጋጅበት መንገድ ይፈልጋል። ምናልባት ወንድሞቿ ቤት ካሉ የሚያስቸግሩ አይነት ነገር ከሆነ በስልክ የምትገኝበትን መፍትሄ እንፈልጋለን። ካለበለዚያ ግን ቤት ሄጄ ላገኛት እያለ ስለሆነ ቤት ልውሰደው እሷ ጋር እና
ቀጥታ እነሱ ቤት ልትሄዱ ነው?
እንደዛ ነው ያሰብነው። እንግዲህ ወንድሞቿ ታውቃለህ ችግር ይፈጥራሉ በየጊዜው። የምናገኝበትን እሷ የምናገኝበት መንገድ እንፈልግና ልናገኛት ነው ሀሳባችን። ለዛ ነው አንቀመጥም የሚያለ ሰዓትም ሄዷል።
በቃ እሺ፣ እንደዛ ከሆነ ሄዱ፣ ችግር የለውም። በቃ እኔ እንደ ችግር የለውም።
ነገ ለማንኛውም አትጨናነቅ። ነገ በጊዜ ተገናኝተን አብረን ወደ ሆስፒታል እንሄዳለን ማለት ነው። ብቻህን እንዳትሄድ በምንም አይነት ሁኔታ፣ እነሱም ብቻቸውን እንዳይሄዱ ተገናኝተን
ባለው ግን አንተ ተረጋግተህ ነገሮችን
ችግር የለውም። በቃ ነገ ተሰብስበን እንሄዳለን። ለማንኛውም መልካም ጊዜ ይሁንላችሁ፣ መልካም አዳር ይሁንላችሁ። እንገናኛለን። በቃ እሺ፣ ምሳ በልተሃል?
ምሳ በልቷል። እስኪ አሁን።